የብልጽግና ፓርቲ ወጣቶች ሊግ 2014 ዓ.ም የወጣቶች አረንጓዴ አሻራ ንቅናቄ ማስጀመሪያና የማዕከላዊ ኮሚቴ ስብሰባ ዛሬ በደብረ ብርሃን ተካሂዷል። የደብረ ብርሃን ከተማ ተቀዳሚ ከንቲባ አቶ ካሳሁን እምቢበል በማስጀመሪያ መርሃ ግብሩ ላይ ኢትዮጵያ የሁላችንም ናት፣ እኛ ወጣቶች ለኢትዮጵያ በአንድነት መቆም ያስፈልጋል። ሊከፋፍሉን የሚፈልጉ የውጭም የውስጥም ባንዳዎች ሊያሸብሩን ቢፈልጉ በወጀቡ ሳንናወጥ የወደፊቷን ኢትዮጵያን ከፍ ለማድረግ እጅ ለእጅ መያያዝ አለብን ብለዋል። የአየር ንብረት መዛባት የሚያስከትለውን ተጽዕኖና መፍትሄ ዙሪያም ጽሑፍ ቀርቦ ውይይት ተካሂዶበታል። በስፍራው የምትገኘው ባልደረባችን ቅድስት ተስፋዬ በቀጥታ መስመራችን ላይ ትገኛለች። ቅድስት እንዴት ነሽ? በአጠቃላይ ማስጀመሪያ መርሃ ግብሩ ላይ የነበሩ ሁነቶች ምን ይመስላሉ? የተላለፉ መልእክቶችም ካሉ።
እሺ፣ አመሰግናለሁ ኃይለ ኢየሱስ። እንደምን ዋላችሁ ተመልካቾቻችን። ያው አንተም ቀደም ብለህ ልትል እንደሞከርከው የ2014 የብልጽግና ፓርቲ የወጣቶች ሊግ የወጣቶች አረንጓዴ አሻራ ማስጀመሪያ መርሃ ግብር በዚህ ባለሁበት በደብረ ብርሃን ከተማ እየተከናወነ ይገኛል። ከዛ ባለፈ ደግሞ የሊጉ የማዕከላዊ ኮሚቴ ስብሰባ መርሃ ግብርም እዚህ በደብረ ብርሃን ከተማ እየተከናወነ ይገኛል። በተለይም በዚህ የአረንጓዴ አሻራ የማስጀመሪያ መርሃ ግብር ላይ መጀመሪያ የተከናወነው ጥናታዊ ጽሁፍ ነው የቀረበው። ይህም ጥናታዊ ጽሁፍ የአየር ንብረት መዛባት በዓለም አቀፍ ደረጃ እንዲሁም በሀገር አቀፍ ደረጃ ምን ጉዳት ያመጣል፣ መፍትሄውስ ምንድን ነው የሚለው ላይ ጥናታዊ ጽሁፍ የተከናወነ ሲሆን ይህ ደግሞ አረንጓዴ አሻራ ምንስ ሊያስከትል ይችላል፣ ምንስ ልንጠቀም እንችላለን የሚለውን በስፋት ውይይት ተከናውኖበታል። ታዲያ ይህ እንደ ሀገር አራተኛው የአረንጓዴ አሻራ መርሃ ግብር እየተከናወነ ይገኛል። በዚህም በአረንጓዴ አሻራ መከናወኑ እንደ ሀገር የምንጠቀመው በጣም ትልቅ ነገር እንደሆነ በጥናታዊ ጽሁፉ ላይ ቀርቧል። በሁለተኛ ላይ ደግሞ የተከናወነው ምንድነው? ቀጥታ የአረንጓዴ አሻራ መርሃ ግብር የችግኝ ተከላ መርሃ ግብር ተከናውኗል። በዚህም የብልጽግና ፓርቲ ወጣቶች ሊግ ምክትል ፕሬዝዳንትና የሊጉ ጽህፈት ቤት ኃላፊ የሆኑት አቶ አክሊሉ ታደሰ ተገኝተው በሀገር አቀፍ ደረጃ ከ2.2 ቢሊዮን በላይ የሚጠጉ ችግኞችን በዚህ ክረምት የወጣቶች ሊግ የብልጽግና ፓርቲ ወጣቶች ሊግ የመትከል መርሃ ግብር እንደሚከናወን ነው። ዛሬ ማስጀመሪያ መርሃ ግብር ይሁን እንጂ በክረምቱ መርሃ ግብር 2.2 ቢሊዮን የሚጠጋ ችግኝ እንደሚተከል ነው የገለጹልን። ታዲያ ይህም አረንጓዴ አሻራ ወይንም የሚተከለው ችግኝ እንደ ሀገር የምንጠቀመው በጣም የላቀ ነገር ነው። በተለይም ወጣቱ በዚህ የችግኝ ተከላ መርሃ ግብሩ ላይ በስፋት እንዲሳተፉ እናደርጋለን። እንደ ሀገርም የአየር ንብረት መዛባትን ከመቀነስ አንጻር ትልቅ ሚና አለው ብለዋል። ከዛ ባለፈ ደግሞ የተገኙት የብልጽግና ፓርቲ የዲሞክራሲ ስርዓት ግንባታ አስተባባሪ የሆኑት ዶክተር አለሙ ስሜም ተገኝተው ነበረ በዚህ መርሃ ግብር ላይ፣ የችግኝ ተከላ መርሃ ግብር ላይ። በዚህም ላይ ምንድነው ያሉት? ወጣቱ ከእኩይ ተግባር ተቆጥቦ በልማቱ ላይ መሳተፍ እንዳለበት፣ በተለይም ወጣቱ እንደሚባለውም በጣም ትልቅ ስራ መስራት የሚችል ነው። እንደ ሀገር የተጋረጠብን የተለያዩ ችግሮች አሉ። እነዚህን ችግሮች መቅረፍ የምንችለው በተለይም ወጣቱ በአንድ ላይ በአብሮነት በፍቅር በመሆን ሀገራችን ላይ በልማቱ ላይ በመሳተፍ ትልቅ ስራን መስራት ይጠበቅብናል። ይህም የአረንጓዴ አሻራ በብልጽግና ፓርቲ የወጣቶች ሊግ መከናወኑ ትልቅ ነገር ነው። ወጣቱ ከዛ በላይ ማከናወን ይጠበቅበታል ተብሏል። ከዛ ባለፈ ደግሞ በዚህ በደብረ ብርሃን የበጎ ፍቃድ የማስጀመሪያ መርሃ ግብር ከሰዓት እንደሚከናወን ነው የተነገረን። ሌሎችም በወጣቶች የሚከናወኑ የተለያዩ የበጎ ፍቃድ ስራዎችም ይከናወናሉ ተብሎ ይጠበቃል።
ቅድስት፣ ላደረሽን ዘገባ ከልብ ነው የማመሰግነው።